አሁን የማሳያችሁ ኢትዮሳት እንዴት እንደምናስተካክል ነው። በመጀመሪያ ሳተላይቱን እንመርጣለን። ሳተላይቱ ናይል ሳት ሊሆን ይችላል፣ ኢትዮሳት ሊሆን ይችላል፣ NSS 2 ሊሆን ይችላል፣ ሆትበርድ ሊሆን ይችላል። ከዛ transponder እንሞላለን። Transponder ላይ frequency አለ፣ polarization አለ፣ symbol rate አለ። እንግዲህ እዚህ ቁጥሮቹ ተቀምጠዋል። እነሱን ማስታወስ ያስፈልጋል ማለት ነው። Frequency ውም 111 05 horizontal ም ሊሆን ይችላል፣ vertical ም ሊሆን ይችላል። እንደ ዲሹ አቀማመጥ ነው የሚወሰነው። Symbol rate ኡ ደግሞ 45,000 ነው። በሶስተኛ ደረጃ universal የሚለውን መምረጥ አለብን። LNB power ደግሞ on መሆኑን ማረጋገጥ አለብን። Search በምናደርግ ሰዓት blind search ወይም blind scan ብናደርገው ተመራጭ ነው። እንግዲህ አንዳንድ ጊዜ በሆነ ባልሆነው ባለሙያ መጥራት አይጠበቅብንም ማለት ነው። እንደዛ አድርገን በቤታችን እናስተካክላለን። ከ remote ኣችን ላይ ሜኑ የሚለውን እንጫናለን። ከዛ antenna setting እንገባለን። ከዛ ሳተላይት እንመርጣለን ማለት ነው። ሳተላይት እንመርጣለን። አስቀድሜ እንደነገርኳችሁ ኢትዮልሳት ሊሆን ይችላል፣ ናይል ሳት ሊሆን ይችላል፣ NSS 12 ሊሆን ይችላል። የሚመቸን ጋር ሄደን በብዛት NSS 12 የተለመደ ነው። ኢትዮልሳትም እንደዚሁ ሆትበርድም ቢሆን የተለመደ ነው። እሱ ላይ ሄደን frequency እንሞላለን። Frequency እንሞላለን። 111 05 ብለን እንሞላለን። ሳህኑ የተሰራው vertical ከሆነ vertical እናደርጋለን። Horizontal ከሆነ ደግሞ horizontal ብለን እንሞላለን። ከዛ symbol rate ኡን 45,000 ብለን ከሞላን በኋላ okay እንላለን። Already ያለ ነው የሚለኝ፣ ከዚህ በፊት የሆነ ቦታ ነበረ ማለት ነው። Okay እለዋለሁ። አሁን quality ው መጥቷል ማለት ነው። Quality ው ወደ 75 አካባቢ እያነበበ ነው። እና search type ኡን blind ብናደርገው ይመረጣል። አንዳንድ receiver ኦች ላይ blind search ይላል። አንዳንድ receiver ኦች ላይ ደግሞ super blind ሊለው ይችላል ማለት ነው። እንግዲህ በ TP ም search ማድረግ እንችላለን። አንዳንድ ጊዜ TP ማለት ያው transponder ማለት ነው። ለምሳሌ በ111 05 በሚለው TP search ብናደርግ በሱ ስር ያሉትን ብቻ ነው የሚያመጣልን። እነሱም ከ30 አይበልጡም። እነ ኢቢኤስ፣ እነዚህ በኢትዮ ሳት ከሆነ እነ ኢቢኤስ፣ እነዚህ የኢትዮጵያ መንግስታዊ ምንድን ነው የሚባሉት ሚዲያዎች በአብዛኛው ያሉበት ነው። እነ ኢቢኤስን ጨምሮ ማለት ነው። እና እንደነዚህ አይነት እንትኖችን በ TP በየጊዜው ከመሙላትና ሁሉንም ማስታወስ ከአሰልች ስለሚሆን 111 05 ብለን frequency ውን ሞልተን horizontal polarization ወይም vertical አድርገን symbol rate ኡን 45,000 አድርገን ብንሰራው፣ blind search ብናደርገው ራሱ ሁሉንም available የሆኑ ቻናሎችን ወይም ያሉ ቻናሎችን ራሱ ያመጣልናል። አሁን እንግዲህ እንደምትመለከቱት ወደ 81% ደርሷል። እየጫነን ያለው። እንግዲህ እኔ ኢትዮልሳት 7A የሚለው ላይ ነው የጫንኩት። እናንተ ሌላ መምረጥ ትችላላችሁ። እንደነገርኳችሁ ወይም NSS 12 ላይ መጫን ትችላላችሁ። ናይል ሳት ላይም ወይም ሆትበርድ ላይ እንደየ receiver ኡ የሚመጣው setting ሊለያይ ይችላል። ይኸው እንደዚህ 100% ሲሆን save አድርገን መውጣት ይጠበቅብናል። ስለዚህ exit exit እያልን ከ remote ኣችን ላይ ስንወጣ ይሰራልናል ማለት ነው። ለምሳሌ እንግዲህ CNN ነው አጋጣሚ የተከፈተው፣ እየሰራ ነው።
እንግዲህ በዚህ ቪዲዮ አንድ በ vertical ሌላኛው ደግሞ በ horizontal ሁለት ቤት የሰራሁትን ነው እያሳየኋችሁ ያለሁት። እና እንደዚህ እነዚህን ነገሮች በማየት እናንተም በቤታችሁ መስራት ትችላላችሁ። ቢያንስ ቢያንስ ከ100 እስከ 200 ብር የሚደርስ ወጪ ልትቆጥቡ ትችላላችሁ። በዚህ ሳህኑም ተንቀሳቅሶም ሊሆን ይችላል፣ ሳይንቀሳቀስም no signal ሊል ይችላል። በብዛት ግን ይህንን step ተከትላችሁ ሞልታችሁት quality ው ካልመጣ ሳህኑ ሊሆን ይችላል። ያኔ ምናልባት እቃው ከሌላችሁ እቃዎች ስለሚያስፈልጉ ልትጠሩ ትችላላችሁ። ነገር ግን ሳህኑ ደህና ሆኖ ልጆች እየነኩት ወይም ደግሞ በቻናሉ delete ተደርጎ no signal ሲል ይህን ብትጠቀሙ እመክራለሁ። ከእናንተ አንደኛ ጊዜ አታባክኑም፣ ሁለተኛ ደግሞ ገንዘብም ቢሆን ዛሬ 100 ብርም ቢሆን ብትቆጥቡ ተጠቃሚ ትሆናላችሁ ብዬ ነው የማስበው። አመሰግናለሁ።